ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ሙሽሮች ከነ ሰርግ ታዳሚዎቻቸው ተገደሉ። 15.8 ሚሊዮን ሕዝብ የምግብ እርዳታ እንደሚፈልግ ተገለጸ። የኢህአፓ ሊቀመንበርን ጨምሮ 9 እስረኞች በዋስትና እንዲፈቱ ብይን ተሰጠ። በመዲናዋ የሚገኙ 41 ትምህርት ቤቶች እገዳ ተጣለባቸው። በኦሮሚያ ክልል በምዕራብ ሸዋ ዞን ኖኖ ወረዳ ሰርገኞችን ኢላማ ባደረገ ጥቃት ከ20 በላይ ሰዎች መገደላቸውን የአካባቢው ኮማንድ ፖስትና ነዋሪዎች ገለጹ። የኖኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ለቢቢሲ አፋን ኦሮሞ በሰጡት ቃል ጥቃቱ ቅዳሜ ሰኔ 8 ንጋት ላይ ነው የተፈጸመው። ጥቃት አድራሾቹ ጽንፈኛ የአማራ ታጣቂዎች ናቸው ብለዋል። ኃላፊው ሰርገኞቹ ቤት ውስጥ እያሉ በር ተዘግቶባቸው ቦምብ ተወረወረባቸው። ቤት ውስጥ ከነበሩት አንድም በሕይወት የወጣ የለም፣ እዚያው ተቃጥለው አልቀዋል ሲሉ ሁኔታውን አስረድተዋል። አንድ የአካባቢው ነዋሪ ታጣቂዎቹ ሰርግ ቤቱ ላይ ከአንድ በላይ ቦምብ ወርውረው ሙሽሮቹንና አብረዋቸው የነበሩ ሰዎችን መግደላቸውን ተናግረዋል። የኮማንድ ፖስት ኃላፊን ጨምሮ የአካባቢው ነዋሪዎች በሰጡት ቃል በሰርግ ቤት ላይ የተነሳውን እሳት ለማጥፋት የመጡ የአካባቢው ነዋሪዎች በታጣቂዎቹ የተኩስ እሩምታ ተከፍቶባቸው በርካታ ሰዎች ተገድለዋል። የአካባቢው ነዋሪ የሟቾች ቁጥር ከ30 እስከ 50 ሊደርስ እንደሚችል ተናግረዋል። በጥቃቱ ሙሽሪትና ሙሽራውን ጨምሮ የሰርጉ ታዳሚዎች የሆኑ ሰዎች በሙሉ ሕይወታቸው ማለፉን ነዋሪው ተናግረዋል። የወረዳው የኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ በእሳት ተቃጥለው የሞቱ ሰዎችን ቁጥር መለየት አስቸጋሪ በመሆኑ ትክክለኛውን የሟቾች ቁጥር መለየት አልተቻለም ብለዋል። ባለፈው ሚያዝያ ወር ላይ በዚህ ወረዳ በአምስት ቀበሌዎች በተፈጸመ ጥቃት 12 ሰዎች መገደላቸውን፣ ቤቶች መቃጠላቸውን፣ ከብቶችም እየተነዱ መወሰዳቸውን ነዋሪዎች መግለጻቸው ይታወሳል። ኢሰመኮም መረጃውን የማጣራት ስራ እየሰራ እንደነበር መግለጹ አይዘነጋም። ከሟቾች አብዛኛዎቹ የአማራ ብሔር ተወላጆች እንደነበሩ፣ ጥቃት ፈጻሚዎችም የሸኔ ወይም የኦሮሞ ነጻነት ሰራዊት ታጣቂዎች እንደሆኑ ነዋሪዎች መናገራቸው ይታወሳል። ዘገባው የቲክቫህ ኢትዮጵያ ነው። የዓለም የምግብ ፕሮግራም በኢትዮጵያ የምግብ እርዳታ ተግዳሮትና ወጪዎች መባባሳቸውን ገለጸ። የዓለም የምግብ ፕሮግራም በኢትዮጵያ ደህንነቱ የተጠበቀና ወቅቱን የጠበቀ የምግብ አቅርቦት ለማረጋገጥ በሚያከናውነው ስራ ላይ ተግዳሮትና የወጪዎች መባባስ እያጋጠመው መሆኑን ገልጿል። ድርጅቱ የዚህ ተግዳሮት ምክንያት በአንዳንድ የአገሪቱ ክልሎች በተለይም በአማራና በኦሮሚያ እየተካሄዱ ያሉ የትጥቅ ግጭቶች በመቀጠላቸው ነው ሲል አዲስ ባወጣው ሪፖርት አስታውቋል። በኢትዮጵያ 15.8 ሚሊዮን ሰዎች የምግብ ድጋፍ እንደሚፈልጉ የገለጸው ተቋሙ ከእነዚህ ውስጥ አብዛኞቹ በድርቅና በግጭት በተጎዱ የአፋር፣ የአማራ፣ የኦሮሚያና የትግራይ ክልሎች የሚኖሩ ናቸው ብሏል። በአማራና ትግራይ ክልል 80% የሚሆኑ አባወራዎች የምግብ እጥረት እንዳሳሰባቸው መግለጻቸውም በሪፖርቱ ተመልክቷል። የዓለም ምግብ ፕሮግራም በጸጥታ ችግር፣ በነዳጅ እጥረት፣ በመንገድ መዘጋትና በመሰረተ ልማት ጉድለት ሳቢያ በእንቅስቃሴው ላይ የአቅርቦት ሰንሰለት መስተጓጎል መቀጠሉን ገልጿል። ይህም የስራው ሂደት ላይ ተጽዕኖ አሳድሯል ብሏል። ዘገባው የአዲስ ስታንዳርድ ነው። ፍርድ ቤቱ የኢህአፓ ሊቀመንበርን ጨምሮ 9 ተጠርጣሪዎች በዋስትና እንዲፈቱ ብይን መስጠቱ ተሰማ። የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ የይግባኝ ሰሚ ችሎት የጦርነት ይቁም ሰላም ይስፈን አስተባባሪዎች የኢህአፓ ሊቀመንበር ዝናቡ አበራ፣ ጠበቃ አበራ ንጉስ፣ ኢዮብ ገብረስላሴ፣ ዮሴፍ ተሻገርን ጨምሮ 9 ተጠርጣሪዎች በዋስትና እንዲፈቱ በዛሬው ዕለት ብይን ሰጥቷል። እስረኞቹ በ20 እና በ30 ሺህ ብር ዋስትና እንዲወጡ ተወስኖላቸዋል። ከዘጠኙ ውስጥ አንዱ የሆነው የባልደራስ ፓርቲ የወጣቶች ዘርፍ ኃላፊና የስራ አስፈጻሚ አባል የሆነው አቶ ናትናኤል ያለምዘውድ መሆኑን ፓርቲው አስታውቆ ናትናኤል ከ2 ወራት በላይ በአዋሽ አርባ ከፍተኛ ስቃይ ሲደርስበት የቆየ መሆኑን ገልጿል። ባልደራስ ፓርቲ በአቶ ናትናኤል ላይ የደረሰውን በደል አውግዞ ሌሎች በግፍ እስር ላይ የሚገኙ ንጹሐንም በአስቸኳይ እንዲፈቱ አሳስባለሁ ብሏል።
በከተማዋ የሚገኙ 35 ትምህርት ቤቶች ለ2017 የትምህርት ዘመን ምዝገባ እንዳያካሂዱ እገዳ ተጣለ። በአዲስ አበባ የሚገኙ 35 ትምህርት ቤቶች ለ2017 የትምህርት ዘመን ምዝገባ እንዳያካሂዱ ማገዱን የአዲስ አበባ ትምህርት ስልጠና ጥራት ቁጥጥር ባለስልጣን አስታወቀ። ለ2017 የትምህርት ዘመን የሚቀጥሉና የማይቀጥሉ የትምህርት ተቋማትንም ይፋ አድርጓል። የአዲስ አበባ ትምህርት ስልጠና ጥራት ቁጥጥር ባለስልጣን ዋና ስራ አስኪያጅ ዳኛው ገብሩ እንደገለጹት፣ ለ2017 የትምህርት ዘመን ባደረገው ቁጥጥር የፖሊሲ ጥሰት የፈጸሙና የትምህርት መመሪያዎችን ያላሟሉ 35 የግል ይዞታ ያላቸው ትምህርት ቤቶች ላይ እገዳ ጥሏል። ከእነዚህ ትምህርት ቤቶች መካከልም የካ፣ ልደታ፣ ጉለሌና ንፋስ ስልክ ክፍለ ከተማ የሚገኙ የጊብሰን ትምህርት ቤቶች፣ የቅዱስ ሚካኤል አምስት ትምህርት ቤቶች፣ የካ አፖሎ ትምህርት ቤት ይገኙበታል። የቅዱስ ሚካኤል ትምህርት ቤቶች የስያሜ ለውጥ በማድረግ ለመቀጠል በመጠየቁ ጉዳዩ እየታየ መሆኑ ተገልጿል። እገዳ በተጣለባቸው ትምህርት ቤቶች ይማሩ የነበሩ ተማሪዎች በመኖሪያ አቅራቢያቸው በሚገኙ የግልና የመንግስት ትምህርት ቤቶች ያለምንም ተጨማሪ ክፍያ እንዲስተናገዱ ይደረጋል ብለዋል። በተጨማሪም የተዘጉት ትምህርት ቤቶችም የተሟላ የተማሪዎችን ማስረጃ እንዲሰጡ እንደሚደረግ ገልጸዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። የሰኔ 10 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።